ኢየሱስ ብቻውን ያድናል የሚል ዘመቻ መጥቷል። በአዲስ መልክ ማዳን ጀምሯል አትበሉን እንጂ እያልን ነው እኛም።
ዘሪቱ ጠፍቷት አይደለም ያችን ዶክተር የቤተክርስቲያን አገልጋይ የሆነችውን ያስገባችበት ጠፍቷት አይደለም፣ በዓላማ ነው።
ዘመቻ ነው፣ ሌላ ነገር ነው።
በጣም።
በሶስት በአራት አዳራሽ ውስጥ የማይመሳሰሉ ሰዎች፣ ከዚህ በፊት ሰው አጥሯቸው የሚዋዋሱ ባለአዳራሾች የድንግል ማርያምን ስም በዘመቻ በእኩል መልኩ ነው የማጥፋት ደረጃ እየሄደ።
ነጋሽ፣ በማን calendar ነው የሚቆጥሩት ልደትንና አዲሱን ትንሣኤንም?
አዲሱን ዓመት?
በቃ ዘንድሮ እኛ ትንሣኤ ትተናል ብንልስ፣ ልደትንም ትተናል ብትል ኦርቶዶክስ ተዋሕዶ ቤተክርስቲያን በምን calendar ነው የሚቆጥሩት? ያንን የቀመረች ቤተክርስቲያን እኮ ነው። ገብቷል። መልካም የሆነ በየአይነት ቀርቦ እጅ ታጥቦ እኮ አለመብላት ማለት ነው።
ሶፊያ የምትባለው ሌላኛዋ የፕሮቴስታንት እምነት ተከታይ የጻፈችው ድጋፍ ነበረ። ምን አለበት ጌታ በተመለከበት ቦታ ላይ ምስሏ ቢወጣ ለምን ትቆጣላችሁ የሚል አይነት በማህበራዊ ድረገጿ ላይ ጽፋ ነበረ ሶፊያ ሽባባው። ይህቹ አገልጋይ ከሳምንታት በፊት ደግሞ እህቷ በማህበራዊ ሚዲያ ላይ አርቲስት ጂጂ ተለቆ ነበረ ፎቶዋ። እባካችሁ የሰው ፎቶ ያለ ፈቃድ አትለጥፉ ብላ ጽፋ ነበር። በአንድ ራስ ሁለት ምላስ ነው።
ደብዳቤ ጽፏል እኮ ለመንግስት። መንግስት ተግባራዊ ማድረግ ስላልፈለገ ነው እንጂ፣ ፖሊስ ማድረግ ስላልፈለገ ነው እንጂ ሃይማኖታዊ እንቅስቃሴ በሃይማኖት ቦታዎች ብቻ ነው መካሄድ ያለበት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? በይደር ያቆየነውን ጉዳያችን ክፍል ሁለቱን ዛሬ ይቀጥለናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘንዬ ዛሬም ከኛው ጋር ነው። የመነሻ ጉዳያችን የሚሆነው ደግሞ ይህ ነው። ኢየሱስ ብቻውን ያድናል የሚል ዘመቻ መጥቷል። በአዲስ መልክ ማዳን ጀምሯል አትበሉን እንጂ እያልን ነው እኛም። ሁለተኛ ወንጌልን ለማን ነው የምታስተምረው? ቅድም እንደው እንደ ሀገር እንኳን ስናስብ፣ እንደ ወንጌል ሳይሆን እንደ ሀገር እንኳን ስናስበው አሁን ወንጌልን እንሰብካለን የሚሉ ባለአዳራሾችን ወንጌል የሚሰሩበትን ጊዜ ያቆየች ቤተክርስቲያን ናት። ምንድን ነው፣ እንዴት ነው ልናይ የምንችለው?
እኔ እነዚህ ሰዎች እኔ ከፕሮቴስታንት እምነቶቹ ጋር አላያይዛቸውም። እነዚህ ፖለቲከኞች ናቸው። ለማጣላት በጀት ተመድቦላቸው የመንግስት እጅ ገብቶበት እርስ በርስ ለማጋጨት የሚደረግ አሰራር ነው። አሁን ዘሪቱ ጠፍቷት አይደለም ያችን ዶክተር የቤተክርስቲያን አገልጋይ የሆነችውን ያስገባችበት ጠፍቷት አይደለም፣ በዓላማ ነው። ገብቷል። አሁን ፌስቡኩን ስታይ የመሰዳደቢያ የመነቃቀፊያ ሆነ። በዓላማ አጀንዳ አድርጋ ነው ያመጣችው። ትልቅ ሰው ናት። በኪነ ጥበብ ውስጥ የቆየች ሰው ናት። ወንጀል መሆኑንም ጠፍቷትም አይደለም። ስለዚህ በአጀንዳ እርስ በርስ እንድንባላ የሚሰጠን ነገር አለ። ያንን ይዘን እኛም ከዚህም ከዛም ስንል ልክ ሰዎቹን አይደለም የምትኮንነው፣ ሃይማኖቱ ጋር ነው የምትሄደው። እነሱም ሃይማኖቱን ነው የሚሰድቡት። አገኘኸኝ? እንደዚህ አይነት ስራዎች ይሰራሉ እንጂ ቤተ እምነቶቹ ዘመቻም አይደለም። በሁለተኛ ደረጃ እንደ ማንም ሰው የፈለገው ማድረግ ይችላል። ኢየሱስ ያድናልም አያድንምም ማለት ይችላል እኮ። እኛ የኢየሱስ ክርስቶስን አዳኝነት እኮ መድኃኔዓለም ብለን ቤተክርስቲያን እኮ ቤተክርስቲያን ሰየምን እኮ።
ሰየመን።
መልካ ኢየሱስ እኮ ደርሰናል። እነሱ እኮ አልተወለዱም። እኛ መልካ ኢየሱስ ስንደርስ የለም ቤተ እምነቱ ራሱ። መልካ ኢየሱስ ስንል ቅዳሴ ጊዜን እኮ ስንሰራ የታሉ 318ቱ ሊቃውንት ሃይማኖተ አበውን ሲደነገጉ የታሉ እነሱ? እኛ ቅዳሴ ጊዜ ብለን ቅዳሴ ሐዋርያት ስንል ቅዳሴ ማርያም ላይ እኮ አብ አሊብ ነው፣ ወልድ አሊብ ነው፣ መንፈስ ቅዱስ አሊብ ነው እያለ በቃ እያንዳንዱ ላይ እኮ ኢየሱስ ክርስቶስ ጉልላቱና መሰረቱ ኢየሱስ ክርስቶስ እኮ ነው አይደል? ቤተክርስቲያን ራሱ እኮ መታሰቢያነቱ ለቅዱሳኑ የተሰጠ እንጂ የኢየሱስ ክርስቶስ ነው ሁሉ ነገሩ። ስለዚህ ካለመረዳት ነው። እኛ ነጭ ስንለብስ የምንሰብከው ማንን ነው? መስቀል የምናደርገው ማንን ነው? እኛ እኮ ኦርቶዶክሳውያን በልባችን ብቻ ሳይሆን ከልብ የተረፈውንም አንደበት መናገር ስላለ በአንደበታችንም በልብ አለባበሳችንም እንደገና በአንገታችን ላይ ባለው ክር ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመትና በጠባብ ደረት ተወስኖ ሰብኮ ተጠምቆ ሞቶ ሞትን ድል አድርጎ ተነስቶ አርጓል፣ ዳግም ለፍርድ ይመጣል እያለ የምንመሰክር በአደባባይ እኮ እኛ ነን። ሁለተኛ ገና ብለን የምናከብረው እኮ ልደቱን እኛ ነን። እንደው ተወው እሺ አሉ፣ ቀላል ነው። በማን calendar ነው የሚቆጥሩት ልደትንና አዲሱን ዓመት ትንሣኤንም?
ዓመት?
በቃ ዘንድሮ እኛ ትንሣኤ ትተናል ብንልስ፣ ልደትንም ትተናል ብትል ኦርቶዶክስ ተዋሕዶ ቤተክርስቲያን በምን calendar ነው የሚቆጥሩት? ያንን የቀመረች ቤተክርስቲያን እኮ ነው።
ገብቷል። መልካም የሆነ በየአይነት ቀርቦ እጅ ታጥቦ እኮ አለመብላት ማለት ነው። እንዴት ነው እንደዛ የሚሆነው? እና በቤተክርስቲያን ደረጃ እንከን የለሽ ስንዱ እመቤት የጸጋ ግምጃ ቤት ኦርቶዶክስ ተዋሕዶ ቤተክርስቲያንን መንቀፍ አትችልም። እግር ራስ ማከክ ማለት ነው። የሁሉ እናት ናት ቤተክርስቲያን። እስልምናውን እኮ እግር አጥባ የተቀበለች ቤተክርስቲያን ናት። መልካም ወደ ተባለችው ወደ ኢትዮጵያ ሂዱ ብሎ እኮ ነው አይደል ነብዩ መሐመድ የተናገረው። ወደ መልካም ማን ነበረች ያኔ? ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ፕሮቴስታንቱንም ቢሆን እኮ በአብዛኛው ፕሮቴስታንት ከ80% በላይ እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበሩ ናቸው። ከወጡ በኋላ እዛ ሆነው እኔ ኦርቶዶክስ እያለሁ ሰክር ነበር፣ እኔ ኦርቶዶክስ እያለሁ እቅም ነበር። እንዴ አስተምራለች ወይ ቤተክርስቲያኒቷ?
ስከሩ ብላ አታውቅም።
ስከሩ፣ ጠጡ፣ አመንዝሩ ብላ አስተምራ ታውቃለች? እንኳን ኦርቶዶክስ እናት አይደለች የእሱ ቤተክርስቲያን ታስተምራለች ወይ? ይሄን አይ ትላለች ወይ ራሱ የእሱ ቤተክርስቲያን?
ግን live ሲጨፍሩ እናያለን።
የትኛውም ሃይማኖት እኮ ስከሩ ግደሉ አትልም። እና ካለማወቁ ነው የሄደው። ልክ ጦጧ የሾላ ፍሬ ላይ ዘለለች ዘለለች እና አልደርስ ስትል አይጣፍጥም ብላ ሄደች። መጀመሪያ መይቀመሽውና መጀመሪያ ዶግማዋን ይወቁ፣ ቀኖናዋን ይወቁ፣ ትውፊቷን ይወቁ፣ ዜማዋን ይወቁ፣ አቋቋሟን ይወቁ፣ ሰዓታቷን ይረዱ፣ ማህሌቷን ይረዱ። ፊደል ቀርጻ ስትሰጥ ሀ ሀሎተ እግዚአብሔር ለምን አለች ቤተክርስቲያን? እያንዳንዱን በ7 26 ለምን አደረገች? ያንን ማወቅ ያስፈልጋል። እኛ ከአባቶቻችን አንበልጥም፣ ኤልያስ እኔ ከአባቶች አልበልጥም እንዳለ። ስለዚህ ካለማወቅም ከሆነ አለመንቀፍ። በየትኛውም እኔ ሰው ሃይማኖት ውስጥ ካለ በቃ ሃይማኖት ውስጥ አለ፣ ግዴታ ሃይማኖት ውስጥ ሊሆን ይገባል። ግዴታ ወደኛ ና ማለት የለብህም። በሃይማኖትነቱ ልጠላው አይገባም። አንተ የራስን ብቻ እምነት ነው ልታራምድ የሚገባው። ነገር ግን እየተባበሩ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከምና የስድብ ናዳ ለማምጣት የሚደረገው ኢየሱስ ክርስቶስ በስድብ አይከብርም፣ በደም መፍሰስ አይከብርም፣ በግድያ አይከብርም፣ በማዋረድ አይከብርም። ስለዚህ ትሁታን ነው ልንሆን የሚገባው፣ እሱን ነው ልንመስል የሚገባው፣ እርሱን ነው ልንለብስ የሚገባውና ስለ ኢየሱስ ክርስቶስ አምላክነት እንዴ አምላክ እኮ አይደለም የምትለው ቤተክርስቲያን፣ የአማልክት አምላክ ነው የምትለው። አምላክማ እኮ ሙሴም አምላክ ነው። አማልክት በጸጋ እኮ ይባላሉ። ሙሴ አምላክ ተብሎ የለ እንዴ በመጽሐፍ ቅዱስ? አብርሃም እኮ ጌታ ነው። ግን ኢየሱስ ክርስቶስ ደግሞ የጌቶች ጌታ ነው የምንለው። ንጉሥ በምድር ላይ አለ፣ እሱ ግን የነገስታት ንጉሥ ነው የምንለው። ስለዚህ ስትጠራው ራሱ ቤተክርስቲያናችን ትለያለች። ትርጉሙንም ኢሳያስ ማለት መድኃኒት ነው። ኢያሱ ማለት መድኃኒት ነው። ኢየሱስ ማለት መድኃኒት ነው። ግን የትኛው መድኃኒት ስትል የኢየሱስ ክርስቶስ መድኃኒትነት የስጋም የነፍስም ፈውስ ነው።
ይሄን ሀሳብ ያነሳሁት እኔም በማህበራዊ ሚዲያ እንደው መጥቀስ አልፈለግኩም ነበር። ያነሳሁበት ነገር አለ። ለምሳሌ ዘሪቱ ተሳሳተች ብለን እናስብ። ዶክተርም መጠየቅ መብቷ ነው። ባልፈለግኩት ቦታ ላይ ምስሌ መቀመጥ የለበትም ማለት ሰዋዊ መብቷ ነው። የሁለቱ ክርክር ትተነው ስንመለስ ሶፊያ የምትባለው ሌላኛዋ የፕሮቴስታንት እምነት ተከታይ የጻፈችው ድጋፍ ነበረ። ምን አለበት ጌታ በተመለከበት ቦታ ላይ ምስሏ ቢወጣ ለምን ትቆጣላችሁ የሚል አይነት በማህበራዊ ድረገጿ ላይ ጽፋ ነበረ ሶፊያ ሽባባው። ይህቹ አገልጋይ ከሳምንታት በፊት ደግሞ እህቷ በማህበራዊ ሚዲያ ላይ አርቲስት ጂጂ ተለቆ ነበረ ፎቶዋ። እባካችሁ የሰው ፎቶ ያለ ፈቃድ አትለጥፉ ብላ ጽፋ ነበር። በአንድ ራስ ሁለት ምላስ ነው። ይሄ ነው አየህ እንድናነሳ ያስገደደን እንጂ ነገሩ እዛው መቋጨት ይችላል የሚል እምነት ነበረኝ።
እኔ መጀመሪያ ቢሆን ብዬ የማስበው ዶክተር ፌስቡክ ላይም ከማውጣቷ በፊት በውስጥ ዘሪቱ ጋር ስልኳን ፈልጋ ደውላ እንዲህ ማድረግ አልነበረም፣ እንዲሄ አብሮ አይሄድም፣ ሁለታችን መካከል ትልቅ ልዩነት አለ፣ dogmatical ልዩነት ነው ያለው፣ የምትቀራረብበት ነገር አይደለም።
ቢጨርሱ ቢነጋገሩና አንሺ
ስለዚህ ይሄን ማንሳት አለብሽ ብላ አናግራት፣ ካልሆነም በሕግ የመጠየቅ መብት እንዳላትና ወደ ሕዝብ እንደምትወጣ ብታደርግ ሕዝብ ጋር ሳይደርስ ሁሉ ነገር እዛ የሚከስምበትን ነገር ማለት ነው። ምክንያቱም ዘሪቱ በዓላማና አውቃ ነው ያደረገችው፣ ተሳስታ ነው ብዬ አላስብም። በየዋህነት ነው አልልም። ለማንጫጫት የተደረገ ነው ይሄ ነገር።
ምንም ካሜራ ደቅነህ እኮ ነው፣ አስበህበት ነው።
ካሜራ ደቀነ የእሷ እምነት ተከታይ ያልሆነችውን እያወክ ማድረግ ነውርም ነው።
ቀረጻ ስትቀርጽ location እኮ ትመርጣለህ፣ ሰዎችንም ታዘጋጃለህ፣
አዎ ዳይሬክተር እኮ አለው።
Even ታስፈቅዳለህ እኮ። አሁን አራቅም ለእኛ እንግዲህ ያለ ፈቃድ አንቀርጽም። ያው ጊዜው
ዳይሬክተር አለው እኮ ቀራጩ ዳይሬክተር የቱ ጋር ማን ይግባ እንዴት ይሁን የሚለውን እኮ መርጠ ነው፣ ያለ ዳይሬክተር የሰራችው ነገር አይደለም።
አዎ
እና ያ ባይሆን ጥሩ ነበር። ያ ባይሆን ይሄን እንዲሆን የተፈለገበት እንደዚህ እርስ በርስ አይተ ከሆነ አንዱ እመቤታችንን የሚሰድብ ነገር ይናገርና ከዛ ደግሞ እኛ ስድብ እናደርጋለን። በሁለታችንም እግዚአብሔር አይከብርም። እኛም በመሳደባችን እግዚአብሔር አይከብርም፣ እነሱም ባደረጉት ነገር ወይ ደግሞ አንዱ ከኛ ደግሞ እነሱን ያደርግና እነሱ ጋር ደግሞ ምላሽ፣ በእንደዚህ አይነት ፌስቡክ ላይ የምታደርገው ጦርነት ሳይሆን ሃይማኖትን በምትፈልገው መልኩ ማድረግ። ሌላው እሱ ብቻ አይደለም። በየመንገድ ላይ የሚደረጉ ስብከቶች አሉ። የሃይማኖት ተቋማት ጉባኤ ደብዳቤ ጽፏል እኮ ለመንግስት። መንግስት ተግባራዊ ማድረግ ስላልፈለገ ነው እንጂ፣ ፖሊስ ማድረግ ስላልፈለገ ነው እንጂ ሃይማኖታዊ እንቅስቃሴ በሃይማኖት ቦታዎች ብቻ ነው መካሄድ ያለበት። ኦርቶዶክስም ሞንታርቦ ዘርግቶ ማድረግ የለበትም። ፕሮቴስታንቱ ማድረግ የለበትም። አንድ ሙስሊም speaker ይዞ ሲያደርገው አየን። ሊጣሉ ነበር እዛ ከፕሮቴስታንቶች ጋር። አንዲት መነኩሴት ከፕሮቴስታንቱ ጋር ፒያሳ ጋር ሊደባደቡ ሆነ። ገብቷል። አላስፈላጊ ነው መንገድ ላይ የምታደርገው። በቃ በቤተ እምነትህ አሁን ቀብር ከቤተ እምነት ውጭ ትቀብራለህ?
በፍጹም።
አገልግሎትን በቤተ እምነት ውስጥ ብቻ አድርገህ መንገድ ላይ የጋራ መንገድ ነው፣ የጋራ ትራንስፖርት ነው። እነዛ ነገሮች ቢጠበቁ መልካም። እነዚህ ነገሮች ለግጭት የሚዳርጉ ነው። አንዱ ተነስቶ ኢየሱስ ጌታ ነው ብሎ ሲልብ speaker አንተ ላይ፣ አንዱ ደግሞ ተነስቶ ያንን ሲያደርግ በመካከል አላስፈላጊ ደም መፋሰሶች ይመጣሉና የማንንም እኔ ሃይማኖት አከብራለሁ። ፕሮቴስታንትም ቢሆን እህቴ ፓስተር፣ ብዙ ፕሮቴስታንቶች አሉ። አክስቴ ሙስሊም ነበረች። እኔ ኦርቶዶክስ አገልጋይ ነን። እኔና እህቴ እሷ ፓስተር፣ እኔ ኦርቶዶክስ ሰባኪ፣ አባታችን ካህን። ለምን ኦርቶዶክስ አልሆንሽም ብዬ አይደለም ልጠላት፣ በሃይማኖቷ ልጠላት አይገባም። በሰውነቷ ላከብራት እገባለሁ። ከእሷ እህትነት ይልቅ አንተ ደግሞ በመንፈስ ወንድሜ ነህ። በአንድ ሃይማኖት ጥላ ስር ያለ ወንድም ነው። እሷ የስጋ እህቴ ትሆናለች። ቆርጣ
የእኛም ሀሳብ ቤተ እምነቶቹ ላይ አይደለም። ቤተ እምነት ውስጥ ገብተው ግን የእምነቱን ተከታይም ሳይወክሉ የግል ጥቅምን ብቻ የወቅቱ መነጋገሪያ አሊያም ለፖለቲካ መመቸት ራሳቸውን መደላደል ያደረጉ ተራ ሰዎችን ነው እያነሳን ያለ ነው። እየመጡ የሚነካኩንና የሚሞክሩንን ነው። ይሄ መቆም አለበት የሚለው ነው። የነሐሴ ወር መጨረሻን እናንሳ። ከዚሁ ጋር ተያይዞ ነሐሴ 16ን በኋላ ስንመለከት ቤተ መንግስቱ ለምን ቤተ ክህነትን እንደገፋ ባናቅም በቤተ ክህነት እየተመራ አሮጌውን ዓመት ጨርሶ አዲሱን ዓመት ይቀበልበታል። ለዚህ ማብሰሪያ ደግሞ ወጣቶች ከነሐሴ 16 በኋላ ላይ በተለይም ሰሜኑ ሀገራችን ክፍል በአማራውም በትግራዩም አሸንዳ ወይም ሻይዳይ የሚለውን ነገር እናነሳለን። አሸንዳም ይሁን ሻደይ ሶለልም ምንም በለው ነሐሴ 16 ከቤተ ክርስቲያን ተሳልመው ነው ጨዋታቸውን የሚጀምሩት እስከ አዲስ ዓመት መግቢያ ድረስ። ሃይማኖታዊ ነው።
መነሻው ቤተክርስቲያን ነው። የሁሉ ነገር መነሻው ቤተክርስቲያን፣ እዛ እያለ እያለ እየለወጡት ይሄዳሉ። በነገራችን ላይ እኮ በኃይለ ሥላሴ ጊዜ ነሐሴ 16 ዝግ ነው።
ስራ ዝግ ነው።
አዎ ዝግ ነው። ሁለተኛ ነሐሴ እኮ 24 የአቡነ ተክለ ሃይማኖት እኮ ዕረፍታቸው ነው። ታላቁ ኢትዮጵያ የኮከብ ሐዋርያ ሰው ሆኖ ክንፍ ያገኙት አቡነ ተክለ ሃይማኖት በ99 ዓመታቸው ከ10 ወር ከ8 ቀን ያረፉበት ነው። ስለዚህ ትልቅ የተባረከ ወር ነው እንዳለ ወሩና የመጪው የአዲስ ዓመትም መቀበያ ነው። እንግዲህ ከነሐሴ በኋላ ክረምት የለም ተብሎ ይነገራል። ያው ክረምት የሚባለው እስከ መስከረም 25 ድረስ ነው እና ከሰኔ ጀምሮ ከሰኔ 26 እስከ መስከረም 25 ያለው ክረምት ተብሎ ቤተክርስቲያን የምጠራው ነው እና የሚደረግ ሌላው መንግስት የቤተክርስቲያኒቷን በዓል አይደለም ቤተክርስቲያኒቷን ተቀብሏል ወይ ነው እያሳደደ ያለ መንግስት ሆኖ እንደገና አሁን መንግስት ያክብርልን እንዴት ትላለህ? እስቲ ከስደት ያስቁማት፣ መጀመሪያ ከስደት ያስቁማት፣ ያክብራት፣ ይዞቷን ይስጥላት፣ በዓላቶቿን እኛ ባለንበትም እናክብር። መጀመሪያ ቤተክርስቲያኒቷ ላይ ያለው መዋቅራዊ ጥቃት ይቁም። በሃይማኖታቸው ምክንያት የሚገደሉ ሰዎች ይቁም። ይህን ካስቆመልን ትልቅ ነገር ነው። ትልቅ ስጦታን የሰጠን የራሳችንን ቦታ ካርታ ሰጥቶን እንደ ችሮታ የሚቆጥር መንግስት ላይ እኮ ነው የደረስነው። የራስህን ቦታ አዲስ ነገር እኮ አይደለም። የራስህን ቦታ እንደዚህ አይነት ነው ያለውና ወደ ልብ መመለስ ነው። መንግስትም ወደ ልቡ ይመለስ፣ እኛም ከኃጢአት ርቀን ወደ ራሳችን ተመልሰን አዲስ አመቱ የተስፋ ቢሆን እኔ ተስፋ ያለው በ2015 እግዚአብሔር ብዙ ድንቅ ተአምራትን ይሰራል ብዬ አምናለሁ። ነብይ አይደለሁም፣ ግን ተአምራትን ይሰራል። ብዙ እንባዎች፣ ብዙ ደሞች ፈሰዋል። ያ ደም ይጮኋል። እግዚአብሔር ስለነዛ ደም ብሎ አገሪቷን ይታደጋታል ብዬ አምናለሁ እና የምንሻገርበት በተስፋ ይሆናል። በማይክሮ ሰከንድ ውስጥ እግዚአብሔር መልስ አለው። ያልጠበቀውን ውሳኔ መወሰን የሚችል አምላክ ነው። እግዚአብሔር ሲመታ አይታይም ሲጥል እንጂ። ስለዚህ በእግዚአብሔርና በኢትዮጵያ መቼም ተስፋ አንቆርጥም እና ወደ እግዚአብሔር መጮሁ ነው። ሰንደቅ ዓላማዋን የሚጠሉት የሚያፍሩበት የሚጸጸቱበት ጊዜ ሩቅ አይሆንም። ቤተክርስቲያኒቷን የሚያሳድዱ ሩቅ አይሆንም እና ጉድጓዱን አርቀው ባይቆፍሩ መልካም ነው። ምናልባትም እነሱ ሊገቡበት ይችላሉ። ባይሆን እንኳን እስር ቤቱን በደንብ አድርገው ቢሰሩት ጥሩ ነው።
እሺ፣ ለዛሬ ያዝነው ጉዳያችን በዚሁ አጠናቀናል። ሌላኛው ጉዳያችንን በሌላ ቀን ይዘን እስከምንመለስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።